ይኸው።
አዎ እንዲህ ነው እንጂ አንቺዋ ደግ አደረግሽ። እንዲህ እንዴት እንደሚያምርባችሁ ሴቶች ብታውቁ፣ ሴቶች እንዲህ እንደሚያምርባችሁ ብታውቁ እንዲህ አድርጋችሁ እንጂ ባትመጡ ነበረ። እሺ ደግሞ ሌላ አንዱን ላሳይሻ። አረ ጉዴ! ይኸኛው ያስደነግጣል እንደሆነ አይመለከተኝም። መጽሐፈ ሳሙኤል ላይ ነው የሚገኘውና ምን አለ መሰለሽ፣ አለ ምሳሌ ቆይ ብርቄ መጀመሪያ ልጠይቅሽ፣ እያየሁሽ ነው የምጠይቅሽ። አንቺ አሁን ማለት ነው እንትን ምንድን ነበር የሚባለው፣ ልታገቢ ብታስቢ እና ባልሽ እንትን ምንድን ነው የሚባለው? ማጫ ነው የሚባለው? ማጫ ምንድን ነው የሚባለው? ጥሎሽ።
ማጫ።
ጥሎሽ ሊሰጥሽ ምን ቢሰጥሽ ደስ ይልሻል?
ማለት ምን ቢሰጥ ማለት ጥሎሽ ከሆነማ ለቤት ፕሮግራም አይደል ጥሎሽ?
እኮ እኔ እኮ ታዲያ በጠረባ ጥሎሽ አላልኩም እኮ ብርቄ፣ በጠረባ ጥሎሽ እኔ ጥሎሽ እያልኩ
አይደለም። ጥሎሽ እኮ ማንኛውም ሰው የሚፈልገውን ነገር ነው ይዞ የሚመጣ።
አዎ እኮ ምን ቢሰጥሽ ደስ ይልሻል? አንቺ አሁን ለምሳሌ ወርቅ ምናምን አይደል? ልብሶች ምናምን ከፈለግሽ መኪና፣ የታባቱ መኪና ራሱ የሚሰጥማ አይጠፋም። እንደው ሲያምርሽ ይቀራል። እሺ ይሄንን ቢሰጥሽስ ምን ትያለሽ? እንግዲህ ለምሳሌ መጽሐፈ ሳሙኤል ላይ ኡኡ በይ እንግዲህ፣ ሳኦልም ዳዊትን በፍልስጤማውያን እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ምን አለ? ከ100 ፍልስጤማውያን ሸለፈት በቀር፣ ሸለፈት ታውቂያለሽ? ንጉሱ ማጫን አይሻም አለ። ሸለፈት ማለት የወንድ ልጅ እንትን ማለት ነው።
የበቆሎ ልጣጭ ነው።
አረ ይላጠሽ እዛ የሚልጥሽ
እንዳረፈት
የበቆሎ ልጣጭ ማለት ሸለፈት ማለት የወንድ ልጅ ብልት ማለት ነው። እሺ የወንድ ልጅ ብልት ማለት ነው። እና ከዛ ምን አለ መሰለሽ፣ ይሄንን ነው 100 ፍሬ ቆርጠህ ሰዎችን ገለህ 100 ፍሬ ይዘህልኝ ትመጣለህ። ከዛ ልጄ ሜልኮልን እሰጥሃለሁ አለ። ይሰማሻል በርቂ? እንግዲህ አስቢ፣ 100 ወንዶችን ገለህ ወንዶቹን ከገደልክ በኋላ ይዘህ ሸለፈታቸውን ብልታቸውን ቁርጥ ታደርግና መቶዎቹንም እንዳለ ይዘህልኝ ትመጣለህ። የዛን ጊዜ እሱ ማጫ ይሆናል አለው። ከዛ ምን አለ ዳዊትም አሁን ምን አለ? ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ያው እንዳላቸው ዳዊትም ለንጉሱ ማጫ ይሆን ዘንድ ሰለባቸውን የሰለበውን ማለት ነው። ሰለባ ታውቂያለሽ አንተ፣ ስልብ ሲባል እኮ ምን እንደሆነ ታውቂያለሽ መቼስ፣ ምን የሌለው እንደሆነ ወንድ ልጅ። ሰለባቸውን አምጥቶ በቁጥራቸው ልክ አንድ አንድ ብልት እንካ፣ ሁለት ብልት፣ ሶስት፣ አራት፣ ምናልባት ከተሳሳተ አንተ ተሳስተሃል፣ እባክህ አንተ አስበሽዋል። ግን በምንድን ነው ይዞት ራሱ የመጣው? በማዳበሪያ ተሸክሞ ነው የመጣው? በጆንያ ነው ወይስ በቁርጡ ፌስታል ነው ይዞት የመጣው? ከዛ ተቀባበሉ። 100 ፍሬ ተቆጣጥረው ተሰጡ። አንድ እንካ፣ ሁለት እንካ፣ ሶስት እንካ፣ አራት በእጃቸው ማለት አውዙ ቢላህ ኧረ ደዛ። ከዛ ምን አለ? ለንጉሱም አማች ይሆን ዘንድ አለ። አየሽ፣ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ሰጠው። ሳኦልም ልጁ ሜልኮልን ዳረለት አለ። በዚህ ምክንያት ብርቄዋ እንዴት ነው ነገሩ እልሻለሁ። እንዴት አየሽ?
እና ለምን የምትጠይቀንን ጥያቄ ማለት ነው በክርስትና የምትጠይቀንን ጥያቄ ምዕራፉን ንገረኝና ከዛ ነገ እኔ ደግሞ አወራሃለሁ ማለት ነው።
አይሻልም? አዎ ትክክል። ሳሙኤል ላይ
አይ ማለት የማላውቀውን ነገር ተናግሬ ክርስቲያንንም ከማሰድብ።
ነው አንቺ ለእስልምና የምትገቢ ነሽ። አላህ እስልምናን ይወፍቅሽ። ምርጥ ጸባይ ነው ያለሽ።
ኧረ ወይ እድል።
እድሌ
እንደዚህም አለ።
ወይኔ አላህ እስልምናን ይወፍቅሽ። ዱአ አድርጉላት። እሺ ያጀማ የዋህ ሰዎች ያሳዝኑኛል ወላሂ። እሺ
ወይ እሺ ንገረኝ ቁጥሩ ምናምን ማለት ነው።
እንዲህ ና ያው አንደኛ ሳሙኤል ምዕራፍ 18 ላይ ቁጥር 5 ጀምሮ እስከ 27።
25 ጀምሮ እስከ 27።
አዎ።
እሺ።
ይህ ነው። ሌላኛው ደግሞ እንዲያው ለስተሻ እግዚአብሔር ራቁቱን ሂድ ያለው ኢሳይያስ ምዕራፍ ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2፣ ቁጥር 2 እና 3።
እሺ።
ኋላማ ደግሞ እያየን ነው፣ እየተጨዋወትን ነው። እንደዚህ አይደለም እያየን ነግሬሻለሁ። አሁን አንደኛ ሳሙኤል፣ እሺ፣ ሁለት እኮ ትይዣለሽ። ያው አሁን ይሄን ጥቅስ ያዥ። ሁለተኛ ሳሙኤል ምዕራፍ 11 እና 12።
11 እና 12 ሁለተኛ ሳሙኤል።
አዎ፣ 11 እና 12 ስታነቢ የሚገርም ታሪክ አለ። ብርቄዋ አላህ ሂዳያ ይስጥሽ። እሺ የኛ ምስኪን። እሺ ምን አለ መሰለሽ ላንብብልሽ። እንዲህም ሆነ አለ ዳዊት። እንግዲህ ዳዊት ነብይ ነው። ቅድምም እንደዛ ያደረገው ነብይ ነው። እሺ በነገራችን ላይ ነብይ ነው፣ ወቂ ነው።
እሺ።
ከዛ ምን አለ፣ እንደው gift ብትሰጡልኝ በእኔ ስም ደስ ይለኝ ነበረ ለዚች ልጅ። Okay፣ ምን አለ መሰለሽ ሳሙኤል ላይ ሲናገር ዳዊት እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ፣ ራቁቷን ማለት ነው። እሺ ገላዋን ስትታጠብ ሴቲቱ መልከ መልካም ስለነበረች ዳዊትም ልኮ ለሴቲቱ ጠየቀ ስለ ሴቲቱ። ከዛ አንድ ሰውም ይህቺ ሴት የኤልያብ የኬጢያዊ የኦርዮ ሚስት አይደለች ቤርሳቤህ የምትባለው አይደለችም እንዴ አለ። ከዛ ዳዊትም መልእክተኛ ልኮ አስመጣት። ምን አገባችሁ እናንተ የሰው ሚስት ትሁን አትሁን ምን አገባችሁ ብሎ ይዟት መጣ። አስመጣት በግድ። ወደ እርሱም ገባች። ከርኩሰቷም ያው የወር አበባ ላይ አልነበረችምና ነስታ ስለነበር ከእርሷ ጋር ተኛ አለ። ያው በግድ ማለት ነው። አስመጥቷት ደፈራት። ነብይ ልብ አድርጊ፣ የሃይማኖት አባት በዚህ ዘመን ላይ እንደዚህ ቢያደርግ ምን አይነት የወደቀ ውዳቂ ስራ እንደሆነ፣ አንድ ነብይ እንደዚህ ያደርጋል ማለት በጣም ከባድ አስመጥቷት ማለት ነው። ከዛም ወደ ቤቷም ተመለሰች። ሴቲቱም አረገዘች። ከዛ በኋላ አረገዘች። ወደ ዳዊትም አርግዣለሁ ብላ መጣች፣ ላከችበት። ዳዊትም ወደ በቃ ይሄንን አየና ኧረ እንዲማ ከባድ ነው አለና ወዲያውኑ ይሄ ሰውዬ ባልየው ያው ጦር ሜዳ ሄዶ ነበረ። ከጦር ሜዳ ምን አደረገው መሰለሽ? ያው ረዥም ስለሆነ ወደ ዋናው point እንድገባ ታሪኩን ልንገርሽ። በእጁ ደብዳቤ ሰጠው። ደብዳቤ የሰጠው ምን እንደሆነ ታውቂያለሽ? ይሄን ሰውዬ ልክ ጦርነቱ የተፋፋመበት ቦታ ታቆሙታላችሁ አለ። እዛ ቦታ ላይ አስገባ። ጦርነቱ ላይ ካረጋት ልክ ጦርነቱ ሲጀመር ሮጣችሁ አምልጡ፣ ከስሩ እንዲሞት አድርጉት አላቸው። ከዛ ከአንዳንድ ማለት ነው ከአንዳንድ ሮጡ። ወዲያውኑ ምን ሆነ? ተገደለ ማለት ነው። ሰውየው አስገደለው፣ እረፍት አገኘ ማለት ነው። አሁን እግዚአብሔር ሌላ ፍትህ ሊያደርግ ነው ማለት ነው። እንግዲህ አሁን ጥፋተኛ ያጠፋው ብርቄ እንደምታውቂው እንትና ነው አይደለ? ዳዊት ነው ያጠፋው። ከዛ በኋላ እግዚአብሔር ደግሞ እንግዲህ ፍትሃዊ ነው አይደለ? ብርቄ መቼስ አንቺ ባጠፋሽው አባትሽ ይገደላል እንዴ ብርቄ?
አይገደልም።
እ
አይገደልም።
ለምሳሌ አሁን አንቺ እንዲያው አይበለውና ብርቄዋ እንዲያው ባላለሽ እንበልና ካለሽም አላውቅም አለሽ እንበልና ባለሽ በአንቺ ላይ ቢማግጥ በጣም ትጎጃለሽ። ይህ ግልጽ ነገር ነው አይደል እንዴ? አይደል?
አዎ በጣም።
እንዴ አትበይኝ እንጂ አዎ አዎ በይኝ። አዎ። ስለዚህ
አዎ በጣም።
እግዚአብሔር ደግሞ መጥቶ አንቺን ወስዶ ለሌላ ሰው ሰጥቶሽ ቢያስደፍርሽ አደባባይ ላይ ይህ ትክክል ነው?
ምን ነው?
ቆይ ይኸው ዳዊት ያደረገውን ላሳይሽ፣ እግዚአብሔር ያደረገውን ላሳይሽ።
አይደረግም። አይ አይ እኔ
አሁን እዚህ ጋር ምን እንዳደረገኝ።
እሺ።
የጌታህንም ቤት ሰጠው አለው እግዚአብሔር። የጌታህንም ሚስቶች በብብትህ ጣልኩልህ አለው። ሚስቶች የሰጠው እግዚአብሔር ነው። በነገራችን ላይ ብዙ ሚስቶች። የእስራኤልና የይሁዳን ቤት ሰጠው አለ። ይህም አንሶ ቢሆን ኖሮ ከዚህ በላይ ጨምርልህ ነበር አለው። ሚስትም ጨምርልህ ነበር። በቃ ለምንድን ነው እንዲህ የምትሆነው? አሁንም በፊቱ ክፉን አትስራ ማነው ትሰራ ዘንድ የእግዚአብሔርን ቃል ለምን አቃለልክ? ኬጢያዊ ኦርዮንም በሰይፍ መታል፣ ሚስቱንም ለአንተ ሚስት ትሆነ ዘንድ ወስዳል። እርሱንም ለአሞን ልጆች ሰይፍ ገላል። እሱንም ከዛ ምን አደረገ እግዚአብሔር? አሁን በደንብ አዳምጪኝ፣ ከዚህ በኋላ ያለው በደንብ። ስለዚህ አቃለኸኛልና የኬጢያዊ የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለምም ከቤትህ ሰይፍ አይጥፋ አይቀርም አለ። እግዚአብሔርም እንዲህ ይላል አለ፣ እነሆ በቤትህ ክፉ ነገር አስነሳብሃለሁ አለው። ሚስቶችህንም በዓይንህ ፊት ለፊት እወስዳለሁ አለው። ወስዳቸዋለሁ ፊት ለፊት የተጎዱትን እንደዛ እንትን ያለባቸውን ለዘመድህም እሰጣቸዋለሁ። በዚህም ፀሐይ ፊት ለፊት ከሚስቶች ጋር ይተኛል። ሰጥቷቸው እንዲደፈሩ ያደርጋቸዋል። ለምን አንተ ይህንን በስውር አድርገኸዋል አለው እግዚአብሔር። እኔ ግን ይህንን በእስራኤል ሁሉ ፊትና ፀሐይ ፊት አደርገዋለሁ፣ በግልጽ አደባባይ ላይ እንዲደፈሩ አደርግልሃለሁ። እግዚአብሔር እንደዚህ በቀለኛ አምላክ ነው እንዴ? እውነት እንደዚህ የሰውን ሚስት እያስወጣ ያስደፍራል? በርቄ እንደዚህ ያደርጋል እግዚአብሔር እ
አያደርግም፣ አያደርግም።
ኧረ በጣም ከባድ ነው ይሄ። በተለይ አዎ ከቁጥር 8 እስከ 12 ያለውን በደንብ አንብቢ።
አያደርግም።
ከቁጥር 8 እስከ 12 ያለው እስከ 12 በደንብ አንብቢ። ይሄንን ቀደም አንደኛ ሳሙኤል ላይ ያልኩሽ ማለት ነው። እንዴ በጣም ከባድ ነው ይሄ። አምላክ እንዲህ አይነት ስራ አይሰራም። አምላክ በጭራሽ በጭራሽ አምላክ እንዳይሰራም። እሺ ደግሞ የ11 ጀምሮ እስከ 17 ድረስ ትይዣለሽ። እስከ 14 ችግር የለውም። እስከ 15፣ እስከ 15 እዚያውም ማን በየጊዜውም ትጠጣዋለህ አለ። እንደ ገብስም እንጎቻ አድርገህ ትበላዋለህ አለ። ከሰውም የሚወጣ ፋንድያ በፊታቸው ትጋግረዋለህ አለ። ከሰው የሚወጣ ፋንድያ ታውቂያለሽ ምን እንደሆነ፣ ካክሻ ማለት ነው። ከሰው የሚወጣውን ፋንድያ ትጋግረዋለህ አለ እንደ እንጀራ። እግዚአብሔርም እንዲሁ የእስራኤል ልጆች እነሱም ማን ነው በምበትንበት በአሕዛብ መካከል እርኩስ እንጀራቸውን ይበላሉ አለ። እርኩስ እንጀራቸውን፣ እርኩስ እንጀራቸውን። ከዛ በኋላ ሕዝቅኤል እንዴ ነብይ አይደል እንዴ የተከበረ ነው እንግዲህ ስታስቢ ምን አለ መሰለሽ፣ እኔም አልኩ አለ ነብዩ፣ ጌታ ሆይ፣ ጌታ እግዚአብሔር ሆይ ወዮ እነሆ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላውም፣ እርኩስ እንጀራም በአፌ ውስጥ ገብቶ አያውቅም አለው። ካካ ብላ ሲለው ከዛ እግዚአብሔር በምን ቢቀይርለት ጥሩ ነው ብርቄ? እርሱም አለው እግዚአብሔር እነሆ በሰው ፋንድያ ፋንታ ኩበት ሰጥቻለሁ አለው። ኩበት ሰጥቻለሁ አለው። እሱንም እንደ እንጀራ ትጋግረዋለህ አለ። እና እንዴት ነው እሺ እንደዚህ እግዚአብሔር ኩበት ያስበላል? ነቢያትን ኩበት ያስበላል እግዚአብሔር እ? እሺ ይሄንን ደግሞ አየን። ሌላ ደግሞ እንያ፣ ሌላ ደግሞ እንያ ብርቄዋ እንዲሁ ብርቄዋ፣ ቆይ አንድ ደግሞ ላሳይሽ። እንዴ አንቺ ቆይ እዚህ ጋር ነው ማሳይሽ። አንድ በጣም ምርጥ ጥቅስ አለ። የሰው እሺ ስጋ ድንድንድንድንድንድንድንድን አትላኩልኝ። አሁን ማንንም አላስገባም። እኔ ቆይ ወሬ ላይ ነኝ። ድንድን ይሄ ሰው በሊታዎች ናቸው። Okay እሺ፣ እነዚህ ሰዎች ህፃናትን እንዲህ የሚበሉ ናቸውና እግዚአብሔር ይህንን አዟል ወይስ አላዘዘም Bible ላይ ብለን ስንል እስቲ እኔ ኦሪት ዘሌዋውያን ምዕራፍ 26 ቁጥር ከ12 ጀምሮ ከ27 ጀምሮ እንዲህ ይላል። እስከዚህም ድረስ ባትሰሙኝ አለ በትዕቢትም ብትሄዱብኝ እኔ ደግሞ በቁጣ እሄድባችኋለሁ፣ ስለ ኃጢአታችሁም 70 እጥፍ እቀጣችኋለሁ አለ። 70 እጥፍ። የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ አላቸው። እግዚአብሔር ያስበላል። ከዛ የት ነው የበሉት ብለን ካልን ትንቢተ ኢሳይያስ ምዕራፍ 19 ላይ በዚያም ስፍራ የይሁዳና የኢየሩሳሌም ምክር አፈርሳለሁ አለ። በጠላቶቻቸውም ፊት በሰይፍና ነፍሶቻቸውን በሚሹ እጅ እጥላቸዋለሁ አለ። ሬሳቸውም ለሰማይ ወፎች ለምድር አራዊት መብል አድርጌ እሰጣቸዋለሁ አለ። ከዛ በኋላ የወንድና የሴት ልጆቻቸውንም ስጋ አበላቸዋለሁ።
አበላቸዋለሁ፣ የወንድና የሴት ልጆቻቸውን ስጋ አበላቸዋለሁ አለ። አየሽ እንዴት ነው የወንድና የልጆቻቸውን ስጋ የሚያበላቸው? ከዛ ደግሞ ሌላ ላሳይሽ። ትንቢተ ሕዝቅኤል ምዕራፍ 4 ላይ okay፣ ይሄኛውም አይደለም፣ ቆይ ይሄ አይደለም። ጉድ እኮ ነው አንቺዬ። ቆይ እሺ፣ ይሄ እንኳን ይብቃ። ቆይ እና ስጋም ያስበላል ማለት ነው። እሺ ደግሞ ሌላ ምን ላሳይሽ? ሌላ ነቢያቶች እስቲ ከነቢያቶች እንደው አንቺ ስታስቢ ነብይ ከአባት ጋር ይተኛል ብለሽ ታምኛለሽ? ከአባት ጋር ስልሽ እኮ መተኛት የኛው መተኛት አይደለም እኮ ያኛው መተኛትን ነው የምልሽ።
በኢየሱስ በኢየሱስ።
ይኸው ተመልከች። ዘፍጥረት 19 ያዡ።
ዘፍጥረት
ዘፍጥረት 19፣ ዘፍጥረት 19 19 ከ32 እስከ 38። እሺ ያውለሽ እንዲህ ተባባሉ። ሁለቱ ልጆቹ ሴቶች፣ ሁለት ሴት ልጆች አሉት። እንትና ማን ነበር የሚባለው? ሎጥ የሚባለው ነቢይ ነይ አለቻት። አባታችንንም የወይን ጠጅ እናጠጣውና ከሱ ጋር እንተኛና ከአባታችንም ዘር እናስቀራለች። ከአባታቸው ማለት ነው። በዚያም ሌሊት አባታቸውን የወይን ጠጅ አጠጡት። ታላቂቱም ገባች፣ ከአባቷ ጋርም ተኛች፣ ከሎጥ ጋር ማለት ነው። እርሱም ስትተኛና ስትነሳ አላወቀም። ከዛ በነጋታውም ታላቂቱ ታናሽቱን አለቻት፣ እነሆ ትላንት ከአባቴ ጋር ተኛሁ አለች። ዛሬ ሌሊት ደግሞ የወይን ጠጅ እናጠጣውና አንቺም ግቢና ከሱ ጋር ተኚ፣ ከዛ ከአባታችንም ዘር እናስቀር አሉ። አባታቸውንም በዚያ ሌሊት ደግሞ የወይን ጠጅ አጠጡት። ታናሺቱም ገብታ ከሱ ጋር ተኛች። እርሱም ስተኛና ስትነቃ አላወቀም። ሎጥም ሁለቱ ሴት ልጆች ከሁለቱ ሴት ልጆቹ ከአባታቸው ጸነሱ። ከአባታቸው ጸነሱ። እንደው ነውር አይደለም ከአባት መጸነስ እ እንዴት ያለሽ ብርቅ? ያው ነብይ እንደዚህ ያደርጋል። ነብይን አምላክ በዚህ ልክ አይጠብቀውም እንዴ? ነቢያቶች ጥብቆች ናቸው። እኔ ልንገርሽ አሁን ይሄንን ሁሉ ማሳይሽ ምክንያቱም በኋላ እነግርሻለሁ። እያንዳንዱ ምነግርሽ ያለ ምክንያት አይደለም። ተግባባ። አሁን ለምሳሌ እንትና ዘፍጥረት ይሄንንም ዘፍጥረት 9 ላይ ሂጂ። ዘፍጥረት 9 ያዥ ይሄንንም ከ20 እስከ 24። ልቀጥል።
ቀጥል።
እሺ። ኖህም ገበሬ መሆን ጀመረ፣ ወይንም ተከላለ። ከወይን ጠጁም ጠጣና ሰከረ። ነብይ፣ ልብ አድርጊ፣ ነብይ በድንኳኑም ውስጥ ራቁቱን ሆነ። እስቲ አላህን ፍሪ። እስቲ አንድ ነብይ፣ የተከበረ ታላቅ ነብይ፣ ኖህን የሚያህል ነብይ ራቁቱን እንደተወለደ ሕፃን ልጅ ራቁቱን ሲሆን አስበሽዋል? ይሄ ነቢያቶች እውነት ባህሪያቸው ነው። ይሄ ነቢያት ባህሪ ነው ራቁት መሆን፣ እየጠጡ በየመንገዱ መስከር፣ እንደ ትቦ ውስጥ እንደሚገቡ ሰዎች በጭራሽ ሊሆን አይችልም። እሺ አሁን ይሄንን ላሳየሽና ይሄንን ካሳየሁሽ ይሄን ደግሞ ላሳይሽ አንዴ። ዲክ እስቲ አንዴ ደግሞ ፊቴን ላሳይሽና የሆነ ነገር ላውራሽ። እስቲ ብርቄ አምላክ ይጸጸታል ብለሽ ታምኛለሽ? እንዲሁ ስታስቢ አምላክ ይጸጸታል ብለሽ ታምኛለሽ?
ምን አድርጎ ሊጸጸት?
እንዴ አምላክ ሁሉን አዋቂ አይደለ? ምንም ያርግ ምን አምላክ ይጸጸታል? አምላክ እኔና አንቺ እኮ ለምሳሌ ብርቄ ነው አሁን እንዴት ትኛለሽ? እንደው ብርቄ እንደው 200 ብር እንደው cash ስጭኝ ምናምን ብዬ ብጠይቅሽ እንደ አንተ ለማኝ ይረዛ ምን አባቱ ነው ምናምን ብለሽ ብትይ ወይኔ ምን አለበት እንደው ባልጠየኳት ብዬ እጸጸታለሁ። ለምን ስለማላቅ የምትመለሽልኝ ገብቶሻል?
ውርደት ነው ለኔ። ለምን አለማወቄ ነው። አምላክ ለምንድን ነው የሚጸጸተው? ይጸጸታል ብለሽ ታምኛለሽ?
እኔ እንጃ።
አምላክ አይጸጸትም። እሺ ላሳይሽ። ደግሞ ጸጸቱ ምን ቢሆን ጥሩ መሰለሽ? ቆይ ላሳይሽ አንድ ጊዜ። ለምን መጸጸቻው መንገዱ ራሱ እኮ ጥሩ ነገር ቢሆን ጥሩ ነው እኮ። አንደኛ ሳሙኤል ጻፊ ብርቄ፣ አንደኛ ሳሙኤል ምዕራፍ 15 ጻፊ። ወይኔ አላህ ሂዳያ ይስጥሽ። ግን እንዴት እንዳሳዘንሽኝ ብታቂ። አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 10 ድረስ፣ እሺ፣ እስከ 11። እሺ ምን ይላል መሰለሽ? ማን ነው ሳሙኤልም ሳውልን አለው በሕዝቡ በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምጽ ስማ አለ። የእግዚአብሔርን ድምጽ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እስራኤል ከግብጽ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። አማሌቅን እግዚአብሔር የሚበቀለው እበቀላል ነው፣ በቀል ነው። እሺ የሚበቀለው መቼ መሰለሽ? ከ400 ዓመት በፊት አባቶች የሰሩት ጥፋት ነበር። ከ400 ዓመት ብርቄ ከኔ ጋር ነሽ? ከ400 ዓመት በፊት የተሰራ ስራ ልጆች ላይ አምጥቶ እግዚአብሔር ከ400 ዓመት በኋላ ሊበቀል ነው። ምንድነው በቀሉ? አሁንም ሄዳ አማሌቅን ምታ አለው። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው አለ። አትማራቸው። እሺ ይህችን ቃል እንዳትረሻት። አትማራቸው፣ ወንዱን እና ሴቱን፣ ብላቴናውንና ሕፃኑን፣ ልብ አድርጊ፣ ብላቴናውንም ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለው እግዚአብሔር። ግደል፣ እንዳትምራቸው። ምንም መማር የለም። ሕፃኑን፣ በሬውን፣ በጉን፣ ፍየሉን ምንም እንዳትምር፣ አጥፋቸው እንዳለ በሰይፍ ቆራርጣቸው አለ። ከዛ በኋላ ነገር ግን ሳኦልና ሁሉንም ገደሉና ነገር ግን ሳኦልና ህዝቡም ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። እግዚአብሔር አትማራቸው ብሎ ነበረ። እነሱ ግን ራሩላቸው፣ ፈጽሞም ሊያጠፉ አልወደዱም። ስላዘኑ ምንም አላጠፉም። ሕፃናት ምን አጠፉ? ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፉ። ታዲያ እግዚአብሔር ምን አለ የዚህ ሰዓት? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ተጸጸትኩ አለ እግዚአብሔር። ለምንድን ነው የተጸጸተው? ሕፃናቱን ለምን አልገደልክም? ሕፃናቱን ለምን አላጠፋም? ለምን አልገደልካቸውም? ለምን አልቆራረጥካቸውም? በማለት ብቻ ምክንያት ማለት ነው። እውነት እግዚአብሔር ሕፃናትን ሲያስገድላል? እውነት እግዚአብሔር በቀለኛ አምላክም ነው? እውነት እግዚአብሔር ይጸጸታል? በጣም ከባድ ነው። ለዛ ነው የአምላክን ባህሪ ራሱ በአግባቡ አላስቀመጡትም። ባህሪውን በአግባቡ አላስቀመጡትም። ተግባባ። ስለዚህ
Thank you so much.
ለምንድን ነው የጠየቅኩህ? ቅድም አሁን እያንዳንዱ